በሀገሪቱ የተለያዩ አካባቢዎች ጽንፈኛ ቡድኖች በሚፈጽሙት ጥፋት አንጻራዊ ሰላምና ጸጥታ መደፍረስ ይስተዋላል። በተለይም በኦሮሚያ ክልል አሸባሪው የሸኔ ኃይል በሚያደርሰው ጉዳት ሳቢያ አንዳንድ የክልሉ ክፍሎች የሰላም ውስንነት ሲስተዋልባቸው ቆይቷል። ይህ የሽብር ቡድን የጥፋት በትሩን ካሳረፈባቸው ስፍራዎች መካከል የምስራቅ ሸዋ ዞን ሲጠቀስ በርካታ ጉዳቶች በዚህ የሽብር ቡድን ተፈጽመዋል። ይሁንና መንግስት በሰላማዊ መንገድ ችግሮች እንዲፈቱ ለማስቻልና የዚህ ቡድን አባላት በሕግ አግባብ ወደ ሰላማዊ መንገድ እንዲመለሱ መወሰኑን ተከትሎ የዞኑ አባገዳዎች፣ ሀደ ሲንቄዎች እንዲሁም የሀገር ሽማግሌዎችና የሃይማኖት አባቶችም ጭምር ጥሪ ሲያደርጉ መቆየታቸውን ያነሳሉ።
በጣም ጥሪ አድርገናል። በተደጋጋሚ መንግስት በከፈተው በር ማንኛውም በሰላማዊ መንገድ ወደ ቤቱና ወደ ቤተሰቦቹ እንዲመለስ ለዚህ በተደጋጋሚ ብዙ ጊዜ ጥሪ አድርገናል።
ከጥል የሚገኝ ነገር የለም። ብሔረሰብን መለየት ጥቅም የለውም። ሁላችሁም ስትሰሩ ነው መንግስት የምወደውና አደጋ ላይ አትግቡና ግቡና ከህዝብ ጋራ ኑና እጃችሁ ስጡ ብለን ነው ጥሪ የምናስተላልፈው።
ጥሪውን ተከትሎ በምስራቅ ሸዋ ዞን 569 የሚሆኑ የቡድኑ አባላት በሰላማዊ መንገድ እጃቸውን መስጠታቸውም ተጠቁሟል። ወጣቶቹ ቡድኑ ለእውነትና እንደሚገልጸው ለኦሮሞ ሕዝብ ሕልውና የቆመ መስሏቸው በስህተት እንደተቀላቀሉበት አንስተዋል። ይሁንና እዚያ ከደረሱ በኋላ ያጋጠማቸው እንግዳ ነገር እንደሆነባቸውም ለአዲስ ዋልታ ቴሌቪዥን ገልጸዋል።
Dura wanti nu kakaase
ወደ ቡድኑ የተቀላቀልኩት ለዓላማችን እንታገላለን የሚልና የተለያዩ ማታለያዎች ከነሱ ስለሰማው ነበር። እዛ ከደረስኩ በኋላ ስልጠና ወስደን ካጠናቀቅን በኋላ ስምሪት መቀበል ጀመርን። ነገር ግን አንድም ቀን ቀና ነገር እዛ ቡድን ውስጥ አይደረግም። እዛ የሚካሄደው አንድም ነገር አይመችም። ለሕዝብ ያላቸው አመለካከት እንኳን ያስነውራል። ለዚያ ነው ቡድኑን ትቼ የወጣሁት።
Ilaalchillee ilaalchi uummataaf qabanillee sanumaaf dhiifnee too biraa dhufne jechuudha.
Qabsoon kun Oromiyaan hin bilisoomtii jennee
ኦሮሚያን ነጻ እናደርጋለን ብለውን ነው ወደ ትግሉ እንድንገባ ያደረጉን። ነገር ግን የሚሰሩት ኦሮሚያን የሚያጎሳቁል ነው። ምክንያቱም ከኦሮሞ እንዘርፋለን፣ ኦሮሞን እናግታለን፣ ኦሮሞን እንገላለን፣ ሰውን አፍነን ብር እንጠይቃለን፣ ያንን ብር ወስደንም ያፈነውን እንገላለን። ይህ ግን መሆን አልነበረበትም። በዚህ መንገድም ኦሮሞን መጥቀም አይቻልም።
Kun bilisummaa miti, gabrummaadha.
በቡድን ውስጥ በነበራቸው ቆይታ ህዝቡን ሲያጉላሉና ሲበድሉ መቆየታቸውን የሚያነሱት ወጣቶቹ ይቅርታ በመጠየቅ የበደሉትን ህዝብ ለመካስ መጓጓታቸውንም አንስተዋል።
Yeroo achi jiru keessatti yookaan yeroon hin dhufiniin duratti mootummaan kun
ከመምጣቴ በፊት እጄን ብሰጥ መንግስት የሚቀጣኝ ህዝቡ ደግሞ የሚገለኝ ይመስለኝ ነበር። አሁን ላይ ሌሎች በቡድኑ ውስጥ ያሉትም የዚህ አይነት ስጋት አላቸው። ነገር ግን እኔ እዚህ ከመጣው በኋላ ምንም የገጠመኝ ነገር የለም። ስለዚህ መልእክቴ ይኸው እኛም አለን፣ መንግስትም ምንም አያደርጋችሁም፣ በሰላማዊ መንገድ እጃችሁን ስጡ የሚል ነው።
Koottatii karaa bilisaatiin harka kennadhaa, hin sodaatinaa jechuun barbaada beektu.
Haalli keessa jiru kun haala qabsooti miti, haala hannaa yookiin haala isaa miti.
ያላችሁበት የሌብነት እንጂ የትግል አይደለምና ኑ ተመለሱ እላችኋለሁ። ከእነዚህ ውስጥ ቀድሜ የመጣሁት እኔ ነኝ። ከዚያ 8 ወይም 9 የሚሆኑት ጓደኞቼንም ጠርቼ በሰላማዊ መንገድ እጃቸውን እንዲሰጡ አድርጌያለሁ። አሁንም ቢሆን ሌሎች በቡድን ውስጥ ያሉ ወጣቶች ወደ ሰላማዊ መንገድ እንዲመለሱ ጠራቸዋለሁ።
Koottaa eetan hundaa yaameera amma waliin gaadhe.
በርካታ የዚህ ሽብር ቡድን አባላት ወደ ሰላማዊ መንገድ ለመመለስ ፍላጎቱ እንዳላቸው በማንሳትም ይሁንና መንግስት እርምጃ ይወስድብናል የሚል ስጋት እንዳለባቸውም አንስተዋል። ነገር ግን እኛ እጃችንን ስንሰጥ ከመንግስት በኩል ምንም ያጋጠመን ፈተና የለም ብለው በጫካ የቀሩት ወጣቶች ያለምንም ስጋት እጃቸውን በሰላማዊ መንገድ እንዲሰጡ መክረዋል።
Uummata keenyaan duraan dursee sirriitti dhiifama guddaa isaan gaafatuu danda'a.
ከሁሉ አስቀድሜ ህዝቡን ይቅር በሉኝ ልል እወዳለሁ። እውነት ነው፣ ከፍተኛ ጥፋት ሰርተናል። የምንገለውም ወገናችንን ነው። ምናልባት የጎዳናቸው እዚህ ውስጥም ሊኖሩ ይችላሉ። ይቅርታ አድርጉልኝ ከማለት ውጪ ምንም ልል አልችልም። ላጠፋው ጥፋት ደግሞ በመልካም ለመካስ ዝግጁ ነኝ።
Malee waan biraa argitee waan hin jiru qabu jechuudha.
Warroota abbaa gadaatiin ijaa qalbii irraa nu hambisaa malee badiin keenya.
መጀመሪያ መስሎን ነበር የተቀላቀል ነው፣ ግን ስህተት ሰርተናል። አሁን ደግሞ ከስህተታችን ተመልሰናል። አባገዳዎችንና ሀደ ሲንቄዎችንም ይቅርታ ልላቸው እፈልጋለሁ፣ ህዝቡንም ጭምር። ከጥፋታችን ተመልሰን ራሳችንን ለእናንተ አሳልፈን ሰጥተናል። ላጠፋነውም እንክሳለን።
የሽብር ቡድኑን አጥፊነት በመረዳት በሰላማዊ መንገድ እጃቸውን የሰጡ ወጣቶች የተሃድሶ ስልጠና የሚወስዱ መሆኑን ያነሱት የምስራቅ ሸዋ ዞን አስተዳዳሪ አባቡ ዋቆም የስራ እድልና ሌሎች ምቹ ሁኔታዎች የሚመቻችላቸው መሆኑንም ገልጸዋል።
የተለያየ ስልጠና አዘጋጅተናል። ስልጠና ይወስዳሉ። ሁለተኛ ደግሞ የመንግስት ሰራተኛ የሆኑ አሉ። ወደ ስራቸው የሚመልሱበት ሁኔታ እናመቻችላቸዋለን። ሁለተኛ ደግሞ ስራ አጥ ነው አብዛኛው እዚህ ውስጥ ያለው ማለት ነው። ለእነዚህ ልጆች ተደራጅተውም ይሁን በግልም ስራ የሚያገኙበት ሁኔታ የማመቻቸት ግዴታ አለብን። ስለዚህ ይህንን መጥተው በሰላም በኩል መሳሪያ ይዘው እውነቷን አስረድተው የመጡ ልጆች ስራ እንዲያገኙ፣ ከስራ የወጡት ወደ ስራ እንዲመለሱ፣ ከቤተሰቦቻቸው እንዲገናኙ ማንኛውንም እገዛ እናደርጋለን። እነሱም የቀረው ወንድሞቻቸው እንዲመጡ፣ ጓደኞቻቸው እንዲመጡ፣ ህዝብ ሰላም እንዲያገኝ፣ አካባቢው ሰላም እንዲሆን የራሳቸውን አስተዋጽኦ ይወጣሉ ብዬ አስባለሁ።
መንግስት አጥፊ ቡድኖች በሰላማዊ መንገድ እጃቸውን እንዲሰጡ የዘረጋው እድል አሁንም የሚቀጥል መሆኑም ተመላክቷል። በዚህም አሁንም ድረስ በጥፋት ላይ ተሰማርተው የሚገኙ ወጣቶች ወደ ሰላማዊ መንገድ እንዲመለሱ ጥሪ ማስተላለፉን የሚቀጥሉ መሆኑንም አባገዳዎችና ሀደ ሲንቄዎች ይገልጻሉ።
እነኚህ ልጆች አሁን መጡ፣ በሰላም እንደ ማንኛውም ዜጋ ይኖራሉ። የዚህ እነኚህ ሰዎች ከሰው ጋር ተቀላቅሎ በሰላም ቀዝቃዛ ውሃ እየጠጡ፣ እንደ ሰው ገላቸውን እየታጠቡ፣ ልብሳቸውን ቀይሮ እንደ ማንኛውም ሰው ስለመኖሩ እዛ የሚቀሩት ሰዎች እንደው በቃ ንስሐ ገብቶ እስከ ዛሬ የሰራነውን እግዚአብሔር ይቅር በለን ብሎ ወደዚህ ቢመጡ በጣም የመንግስት ሰፊ ነውና በሩ ክፍት ነውና ለኛ ምኞታችን ነው።
እንደ ሀደ ሲንቄኛ ቤተሰቦቻቸው አለ። ይሄ ችግር ሳይመጣ፣ በእናንተም ችግር ሳይመጣ ልጃችሁን አምጡና እጅ አሰጡ ለመንግስት ነው የምንለው። ምክር ነው የምንሰጠው።
በምስራቅ ሸዋ ዞን በሽብር ቡድኑ ተይዞ የቆዩ በርካታ አካባቢዎች ነጻ መውጣታቸው የተገለጸ ሲሆን ተዘግቶ የቆዩ የአገልግሎት ተቋማትም እንደገና አገልግሎት መጀመራቸው ተመላክቷል።